ጠቅላይ ሚኒስትር ዶክተር አብይ አህመድ ለ2017 የኢሬቻ በዓል የእንኳን አደረሳችሁ መልእክት አስተላለፉ። በተመሳሳይ የክልል ርዕሳነ መስተዳድሮች እንዲሁም የአዲስ አበባና ድሬዳዋ ከተማ ከንቲባዎች ለበዓሉ የእንኳን አደረሳችሁ መልእክት አስተላልፈዋል። ስድስተኛው የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች አራተኛ ዓመት የስራ ዘመን የመክፈቻ ስነ ስርዓት በመጪው ሰኞ እንደሚካሄድ ተገለጸ። ብሔራዊ የብሪክስ የሚኒስትሮች ቅንጅት ኮሚቴ በኢትዮጵያ የብሪክስ ተሳትፎ ስትራቴጂ የመጨረሻ ቅርጽ ላይ መስማማቱን አስታወቀ። ኮሚቴው ሶስተኛ መደበኛ ስብሰባውን አካሂዷል። ኢሬቻን በተባበሩት መንግስታት የትምህርት ሳይንስና ባህል ድርጅት ዩኔስኮ ለማስመዝገብ እየተከናወነ ባለው ስራ ኢትዮጵያውያን ድጋፍ እንዲያደርጉ ጥሪ ቀረበ። ስድስተኛው የኢሬቻ ፎረም በአዲስ አበባ የአድዋ ድል መታሰቢያ ተካሂዷል። ኢትዮጵያና ፓኪስታን የሁለትዮሽ ግንኙነታቸውንና የፓርላማ ትብብራቸውን ለማጠናከር ተስማሙ። በፓኪስታን የኢትዮጵያ አምባሳደር ጀማል በከር ከሀገሪቱ የብሔራዊ ሸንጎ አፈ ጉባኤ ጋር ተወያይተዋል።